ሰነበታችሁ። በግምገማችን የደረስንበት ውሳኔ እንዲህ አይነት ነገሮችንም ጨምሮ የሚያይ ነው። የኢዴፓ ጉዳይ እኛ ባናምንበትም በራሱ መንገድ ሄዶ በፍርድ ቤት የተወሰነ ውሳኔ አለ፣ በምርጫ ቦርድ የተወሰነ ውሳኔ አለ። ስለዚህ ያንን እናከብራለን። አሁን የራሳችንን መንገድ ቀጥለናል። ምርጫ ቦርድ ህጋዊ ነው ብሎ ከተቀበለው እኛ ባናምንበትም፣ ስለዚህ በተለያዩ ሀገራዊ ጉዳዮች ላይ እንደ ማንኛውም ፓርቲ ተቀራርበን የመስራት ችግር አይኖርብንም ማለት ነው። ደረጃው ሊለያይ ይችላል። በተለያዩ issue ዎች ላይ ግን ኢትዮጵያውያን እስከሆኑ ድረስ የኢትዮጵያ ጉዳይ የሚመለከታቸው ወገኖች ሁሉ ደረጃቸው ይለያይ እንጂ ከእነሱ ጋር አብረን ልንሰራ እንችላለን። ስለዚህ ኢዴፓም አንዱ ፓርቲ እስከሆነ ድረስ በሚያገናኙን ጉዳዮች ላይ አብረን የማንሰራበት ምክንያት አይኖርም። አጠቃላይ ግን መታየት ያለበት ለምሳሌ ህብረ ብሔራዊ ፓርቲዎች ብቻ ሳይሆኑ የብሔር ፓርቲዎችም አሉ። አንድ ሀገር ነው ያለን። ነገር ግን የተለያዩ ፓርቲዎች በዚህ ሀገር እንንቀሳቀሳለን። እይታችን ይለያያል። ያ ማለት ግን አንድ የሚያደርጉን ምንም ነገሮች የሉም ግን ማለት አይደለም። የዲሞክራሲ ጉዳይ ለምሳሌ ሁላችንም ያስማማል ብለን እንወስዳለን። በዲሞክራሲ ጉዳይ ላይ፣ በሀገር አንድነት ጉዳይ ላይ፣ በጸጥታ ጉዳይ ላይ እና በተለያዩ ህዝባዊና ሀገራዊ ጉዳዮች ላይ ከብዙዎቹ ጋር አብረን ልንሰራ እንችላለን ብለን እናምናለን። ኢዜማ ደግሞ የመቻቻል፣ የመስከን ተምሳሌት ለመሆን የሚፈልግና እየሰራ ያለ ፓርቲ ነው። ስለዚህ በፓርቲዎች መካከል ያለው አላስፈላጊ መጓተትና መገፋፋት እሱ እንዲረግብ እና ወደ ጋራ ግቦቻችንና ዓላማዎቻችን እንድናይ እንፈልጋለን። ለዛ ደግሞ አቅሙ አለን፣ ብቃቱ አለን፣ ተነሳሽነቱን መውሰድ እንችላለን ብለን እናምናለን። ከዛ አንጻር ነው የግምገማችን ውጤት የሚያሳየው ማለት ነው። ከመንግስት ጋር በተያያዘ እናንተን ጠርተን ሀሳቦቻችንን ግልጽ ስናደርግ ለህዝቡ ብቻ ሳይሆን ለመንግስትም እንዲደርስ ስለምንፈልግ ነው። በተገቢው መንገድ እርምት እንዲወሰድ፣ መንግስት ጆሮ እንዲሰጥና የህዝብን ጥያቄ እንዲመልስ፣ ያልተገቡ ውሳኔዎችን እንዲያስተካክል ለማድረግ ስለምንፈልግ ነው ጋዜጣዊ መግለጫ የምንሰጥ እንጂ ለሚዲያ ብቻ ወይንም ለህዝብ ብቻ የተቃኘ መግለጫ አይደለምና ከዛ አንጻር አንዳንዶቹን እንደሚገባን መንግስትም እየወሰደ የሚያስተካክላቸው ነገሮች አሉ። አንዳንዶቹን ደግሞ ዝም ብሎ የሚገፋባቸው ነገሮች አሉ። የሚያስተካክላቸውን እሰየው። ነገር ግን በማያስተካክላቸው ላይ ተደጋጋሚ ውትወታ እናደርጋለን። ሁኔታዎች ከተፈጠሩ ደግሞ ተገናኝተንም የመነጋገር ችግር የለብንም። ኢትዮጵያ አሁን ያለችበትን ሀገራዊ ልዩ ሁኔታ እንረዳለን። የሽግግር ወቅት ነው። ብዙ ውስብስብ ነገሮች አሉ። ስለዚህ እንደተባለው መወያየት፣ መነጋገር ወሳኝ ነገር ነው። እንኳን ከመንግስት ጋር አይደለም፣ ሌላም አጀንዳ ካላቸው ነገር ግን በፖለቲካ ወይንም በድርጅት መልኩ ከተደራጁ ወገኖች ጋር ሁሉ ተቀራርቦ መወያየት ባህል መሆን አለበት። በጥይት መከራከር እንደ ባህል መምከን አለበት ብለን እናምናለን። በአንደበት ደግሞ መፋጨት፣ መወያየት ደግሞ እንደ ባህል መዳበር አለበት ብለን እናምናለን። ስለዚህ ከመንግስት ጋርም ቢሆን ጆሮ ዳባ ልበስ ብሎ የሚያልፋቸውን ነገሮች መጀመሪያ እንወተውታለን፣ ካልሆነ ደግሞ ወደ ሰላማዊ ትግል እንገባለን ማለት ነው ለማስገደድ። በውይይት ካመንና ፈቃደኛ ከሆነ ግን ሁልጊዜም በራችን ክፍት ነው። ከምርጫ ጋር ተያይዞ ለተነሳው ጉዳይ በጊዜው መግለጫ አውጥተናል። እኛ ቀድሞውንም ኢዜማ ኢትዮጵያ ለእንደዚህ አይነት ምርጫ ዝግጁ አለመሆኗን አበክረን ደጋግመን ደጋግመን ገልጸን ነበር። ነገር ግን በአንዳንድ ወገኖች በኩል የተዘጋጁ እንደሆኑ፣ ሀገሪቷም ዝግጁ እንደሆነች፣ ምርጫው መደረግ አለበት የሚል ውትወታ ነበር። በኋላ ላይ እንደምታስታውሱት ኮቪድ መጥቶ ነገሮችን ደግሞ እንደገና ከድጡ ወደ ማጡ ወሰዳቸው። ከዛ በኋላ ባለው ሁኔታም ባለው በዚህ በሽግግር መንግስት ማዕቀፍ ውስጥ ህገ መንግስቱን እንደ ሽግግር ሰነድ እንቀበላለን። ይህን ስንል ግን ተደጋግሞ የተገለጸው ነገር ህገ መንግስቱ የኢትዮጵያ ሕዝብ ተመካክሮበት ወስኖበት የኢትዮጵያ ሕዝብ የኔ የግሌ ብሎ የሚታገልለት ሰነድ ነው ብለን ባናምንም ለዚህ የሽግግር ወቅት ግን መነሻ ሰነድ ያስፈልገን ነበር። ያ ደግሞ ህገ መንግስቱ ነው።
ስለዚህ እሱን ተቀብለን በዛ ማዕቀፍ ውስጥ መሸጋገር አለብን ብለን እምነት አለን። በዛ ሽግግር በዚህ የሰነድ መሰረት ወይም በህገ መንግስቱ መሰረት ደግሞ የተቀመጡ አሰራሮች አሉ። ስለዚህ ከአራቱ አማራጮች ውስጥ እኛ የሚመስለንን ጠቁመን ነበር። ነገር ግን መንግስት በራሱ መንገድ ሄዶ የወሰነው አለ። እሱን ካነሳ በኋላ ልዩነታችን ገልጸናል። ጊዜው መገደብ አለበት። ዝም ብሎ ልቅ ሊሆን አይችልም። ስልጣኑ የተገደበ መሆን አለበት። የሽግግር መንግስቱ የሽግግር እንቅስቃሴ ውስጥ ነው ያለውና የተገደበ ነገር መሆን አለበት የሚል ተቃውሟችንን ገልጸናል። አሁን እንኳን ደህና መጡ ጠቅላይ ሚኒስትሩ። በቅርቡ ግፋ ቢል እስከ 9 ወር ቢወስድ ነው የሚል ነገር አምጥተዋል። እኛም ከ1 ዓመት እስከ አንድ ዓመት ነው ማክሲማም መሆን ያለበት፣ በዚህ ሁኔታ መቀመጥ አለበት ብለን መግለጫ አውጥተን ነበር። በጊዜው አልተቀበሉትም። አሁን ያንን በማለታቸው ጥሩ ነው። ሌሎች ሀገሮችም እንደምታዩት አሁን የኮቪድ ጉዳይ በአጭር ጊዜ ውስጥ ከምድረ ገጽ የሚጠፋ ነገር እየሆነ አይደለም ያለው። ብዙ ረጅም ጊዜ የሚፈጅ፣ እንደ ወረርሽኝ የሚቀጥል እየሆነ ነው ያለው። በእንደዚህ አይነት ሁኔታ ደግሞ ነገሮችን በሊምቦ በዝም ብሎ ገቶ መቆየት ተገቢ ነው ተብሎ አይታመንም። ባለው ሁኔታ ነገሮችን ለማስሄድ ጥረት ማድረግ ተገቢ ነው ብለን እናምናለን። ስለዚህ እንዳሉት ከምርጫ ዋናው ወሳኙ መንግስት ሳይሆን ምርጫ ቦርድ ቢሆንም፣ ምርጫ ቦርድም I think እንደዚሁ በተባለው በአጭር በአንድ ዓመት ጊዜ ውስጥ ማድረግ የሚቻልባቸው ነገሮች ማመቻቸት ይቻላል የሚል ሀሳብ የጠቆመ ይመስለኛል። ስለዚህ በአጭር ጊዜ ውስጥ፣ በአንድ ዓመት ጊዜ ውስጥ የሚካሄድ ከሆነ ጥሩ ነው። ነገር ግን አንድ የሚጎለው ነገር አሁንም ስለ ችግኝ ተከላ እያወራን ነው፣ ስለ ህዳሴ ግድብ እያወራን ነው፣ እሰየው። ነገር ግን የኢትዮጵያን የፖለቲካ ታሪክ ፍሰት የሚቀይር ምርጫ እናደርጋለን ብለን እያወራን ስለ ዲሞክራሲያዊ ስርዓት፣ ስለ ምርጫ ፍጹም ውይይት እንኳን አልተጀመረም። ይሄ ተገቢ ነው ብለን አናምንም። ሊያደናግሩን ነው ወይንስ ሊያስገርሙን ነው? እንግዲህ የምናየው ነገር ነው። ግን ምርጫ አሁን በ9 ወር ውስጥ የሚደረግ ከሆነ ቀድሞ የሚሰራ ነገር ብዙ ነው እና አሁን 97 ላይ እንኳን እንደምታስታውሱት ህዝቡን እንደዛ አይነት ንቃት ውስጥ የከተተው ከምርጫው በፊት የነበረው ሰፊ የሆነ የፓርቲዎች ቅስቀሳ እና በሚዲያ ላይ የነበረው ሰፊ ሽፋን ነው። አሁን ግን ምርጫ የሚባል ነገር በኢትዮጵያ ውስጥ ለዲሞክራሲ የሚደረግ ትግል እንቅስቃሴ ፍጹም የሞተ ይመስላል። ያ የመንግስት ደካማ ጎን ነው ብለን እናምናለን። በትክክል ለዲሞክራሲ ቁርጠኝነቱ ካላቸው ካሁኑ ልክ እንደ አባይ ጉዳይ፣ ልክ እንደ ችግኝ፣ ከእነዚህም ደግሞ በጣም በገዘፈ ሁኔታ ህዝቡ ስለ ዲሞክራሲያዊ ምርጫ፣ ስለ ዲሞክራሲያዊ ለውጥ ካሁኑ መወያየት የሚችልባቸውን ሁኔታ ማመቻቸት ጊዜ የሚሰጠው ነገር አይደለም ብለን እናስባለን። I think በዚህ ጥያቄ የአለማየሁንም እንትን የመለስኩ ይመስለኛል። የአለማየሁንም ጥያቄ በዚህ መልስ። የአለማየሁ ሁለተኛው ጥያቄ ላይ በአጠቃላይ ይሄ አገራችን ውስጥ ያለው አለመረጋጋት በዋናነት ጎልቶ የሚታየው በጣም የከረሙ የተጠራቀሙ የፖለቲካ ችግሮች በሀገራችን አሉ። በእንቅርት ላይ ጆሮ ደግፍ ተብሎ ብሎ ደግሞ እንደሚሉ ደግሞ ባለፉት 30 ዓመታት የብሔር ፖለቲካ ሲዘራ የኖረበት ሁኔታ ነው ያለው። አሁን ፍሬው ችርግግ ብሎ እየታየ ነው ያለው። ለዚህ ደግሞ የአሁኑ ብልጽግና፣ የቀድሞ ኢህአዴግ፣ ህወሓትም እንዲሁ የቀድሞ ኢህአዴግ ሌላው ክፋይ የዘሩት ዘር ነው ብለን እናምናለን። ፍሬውንም እነሱም አብረው እያጨዱ ነው ብለን እናምናለን። ችግሩ ያ ነው። ያንን ደግሞ ለማስተካከል የፖለቲካ ምህዳሩ በጥሩ ሁኔታ የተከፈተ ቢሆንም ሲጀምር በሚገባው ፍጥነት ግን ሄዷል ብለን አናምንም። ውይይት በስፋት የተደረገ ነው ብለን አናምንም። የይስሙላ አይነት እንዳያማህ ጥራው እንዳይበላ ግፋው የሚመስል አይነት እንጂ በደንብ የፖለቲካ አስተሳሰቦችንና ኃይሎችን የሚያቻችል እና ለአንድ ዓላማ ለአንድ ውጤት የሚያሰልፍ ሁኔታ በተገቢ ሁኔታ ተመቻችቷል ብለን አናምንም። ያ ለእንደዚህ አይነት ችግሮችን መፈጠር ምክንያት ነው ብለን እናምናለን። በሌላ በኩል ደግሞ ትዕግስት ማጣት በፖለቲካ ወገኖቹ ወይንም ኃይሎች በኩል ትዕግስት ማጣትና ሁሉንም እኔ ባልኩት መንገድ ካልሄደ ብሎ የመስራት እና ያለመስከን፣ ያለመረጋጋት እነዚህ ችግሮች በዋናነት ምክንያት ናቸው ብለን እናምናለን። በኦሮሚያ ውስጥም የተከሰተው፣ በሌሎች በደቡብም የተከሰተው ከዚህ ጋር ይያያዛል። I think መንግስት ብዙ ጊዜ ደጋግመን የወቀስነው የተወቀሰበት ነገር ምንድን ነው? የህግ የበላይነትንና ሆደ ሰፊነት መካከል ያለውን ደረቅ መሬት መፈለግ አለባችሁ። የህግ የበላይነት ያስፈልጋል፣ ሆደ ሰፊነትም ያስፈልጋል። ያንን ደረቅ መሬት ፈልጉ እያልን ነበር። አሁን የህግ የበላይነት የማስከበር እርምጃ ውስጥ መግባታቸው ጥሩ ነው። አሁንም ሌላ መልእክት አለን። ያ መልእክት ምንድን ነው? በህግ ማስከበርና በአምባገነንነት መካከል ያለውን ደረቅ መሬት ደግሞ አሁን መፈለግ አለባቸው። ከልክም ደግሞ እንዳያልፉ በጣም መጠንቀቅ ያስፈልጋል። የዜጎችን የሰብአዊ መብት ባከበረ ሁኔታ፣ የህግና ስርዓትን ባከበረ ሁኔታ እርምጃ መወሰድ ሲኖርበትም ህግ ማስከበር ሲኖርም ህጉ እንደሚለው ብቻ፣ ህጉ ከሚለው የማያንስ ህጉ ከሚለውም ያልበዛ ነገር መውሰድ ይገባቸዋል ብለን እናምናለን። በኮቪድ ወቅት ምን እየሰራችሁ ትቆያላችሁ ላለው ጥያቄ እኛ አሁንም ስራ ፈተን አልተቀመጥንም። ከታች ከወረዳዎች ጀምሮ እስከ ላይ ስራ አስፈጻሚ ድረስ የሚሰሩ ስራዎችን ለይተን እየሰራን ያለ ነው። በእውነት ለመናገር ቅድም ጸጋውም እንዳነሳው እኛ በተለያየ ወቅት ዝም ብለን አንድ ገጽ መግለጫ አውጥተን አይደለም issue ዎችን discuss የምናደርገው። ጊዜ ይወስዳል። ጊዜ ወስደን የሚገባውን ልዑክ አዘጋጅተን ባለሙያዎችን መድበን ጉዳዮችን ችግሮቹን ብቻ ሳይሆን መፍትሄዎችንም የሚያመላክቱ ስራዎች ነው እየሰራን ያለ ነው። እና በዚህ በኮቪድ ወቅትም ደግሞ ምን መስራት አለብን፣ አሁን ባለው ሁኔታ ያለውን የወጣውን ጊዜያዊ አዋጅ፣ አስቸኳይ ጊዜያዊ አዋጅ ግንዛቤ ውስጥ የከተተ ምን አይነት ስራ ነው መስራት ያለብን የሚለውን ግንዛቤ ውስጥ ከተን ወረዳ ድረስ አባሎቻችን በዚህ ወቅት የሚሰሩትን ስራዎች ለይተን ሰጥተናል። እኛም ስራዎችን እየሰራን ያለ ነው። በተለይ ከፖሊሲ ስራዎች ጋር ተያይዞ ሰፊ ስራ እየሰራን ያለ ነው። ምክንያቱም ብዙ ግንኙነት መፍጠር ሳያስፈልገው የሚሰራ የወረቀት ስራ ስለሆነ፣ ሰዎችም በየቤታቸው ቁጭ ብለው በተወሰነ ደረጃም ተገናኝተው የሚሰሩት ነገር ስለሆነ እሱ ላይ ሰፊ ስራ፣ ፖሊሲ ዝግጅት ላይ ሰፊ ስራ እየሰራን ያለ ነው። አንዳንዶቹ ፖሊሲዎች በመንግስት ደረጃ እንኳን ታስበው የማያውቁ ፖሊሲዎችንም ጭምር እየሰራን ያለ ነው። የተለያየ ወደፊት ግልጽ የምናደርጋቸው ስራዎችን እየሰራን ያለ ነው። የአዲስ አበባ ጉዳይ ደጋግማችሁ አንስታችኋል። ለሁላችሁም በዚህ አጋጣሚ ማስተላለፍ የምፈልገው በአንድ ሳምንት ጊዜ ውስጥ በዚህ ጉዳይ ላይ ሰፊ የተደረገውን ፓርቲው ያደረገውን ጥናት እና ግኝቶቹን እና የመፍትሄ ሀሳቦችን በሚመለከት ለእናንተ፣ ለኢትዮጵያ ሕዝብና ለመንግስትም እንዲደርስ አድርገን አዘጋጅተን እናቀርባለን። እሱን መነካካት አንፈልግም። የወይዘሮ አዳነችን መሾም በሚመለከት ዝም ብዬ ለምን እንደው አላቅም፣ የጠቅላይ ሚኒስትር እንዳልካቸው መኮንን ካቢኔ ጉዳይ እየመጣ አስቸገረኝ፣ ተመላለሰብኝ። ጉልቻ ቢለዋወጥ የሚለው ነገር እየተመላለሰ አስቸገረኝ። ወደፊት እናየዋለን። ነገር ግን ዋናው ነገር ይሄ ነገር ወደ እኔ የተመላለሰው ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለው ነገር እስካሁን የአዲስ አበባ ሕዝብ፣ የአዲስ አበባ ከተማ ሕዝብ መርጦ በፈለገው ኃይል እየተዳደረ አይደለም ያለው። በጣም ያሳዝናል። ትልቅ ከተማ፣ ብዙ የኢኮኖሚ መዋቅሮች ያለበት፣ የተለያዩ የዓለም አቀፍ ዲፕሎማቶች፣ በዓለም አቀፍ ደረጃ ሶስተኛው የዲፕሎማቲክ መናኸሪያ ከተማ የራሷ የሆነ መንግስት መርጣ አታውቅም። መርጣም መምረጥ ብትችልም ግን በ97 መርጣለች። ግን በነበረው የፖለቲካ ወቅት በመረጠቻቸው ሰዎች አልተዳደረችም። አሁንም ያ ነው እየተደጋገመ ያለው። ይሄ አይደለም መፍትሄው። መፍትሄው ምርጫ አድርጎ ህዝብ የፈለገውን መርጦ በዛ መሰረት መስተዳደር ይገባዋል። እና አሁን ያለው ነገር ወደፊት የምናየው ነገር ነው። ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለውን ነገር እንድናስብ ግድ የሚል ነው። የአቶ ሽመልስ ጉዳይ በዚህ ወቅት መቼስ እንደምታውቁት የስካር ዘመን ነው። ኢዜማ ደግሞ የሚወተውተው እባካችሁ እንስከን፣ በኃላፊነት ስሜት ሀገርን እናሸጋግር እያለ ለብዙሃን ጥሪ እያደረገ ነው ያለው። ስሜት አለን፣ ስሜታችን እንጫናለን።
ያመናል፣ ህመማችን እንችላለን። ያንን የምናደርገው ለምንድን ነው? አሁን ያለንበትን ልዩ ነባራዊ ሁኔታ ስለምንረዳ ኢትዮጵያን በጥንቃቄ ዲሞክራሲ የምናዋልደው እንደመሰለን በመናገር የተወሰነ ወገንን ለማስደሰት በመስራት አይደለም ብለን እየሰራን ያለ ነው። ግን ስካሩ ከግለሰቦችም አልፎ ወደ ፓርቲ የተጋባ ይመስላል። የእሳቸው ደግሞ በጣም የሚገርመው አሁን ብቻ አይደለም። ከዚህ በፊትም እኛ ትከሻ ለትከሻ ተደጋግፈን የኢትዮጵያን ችግር አብረን ወደፊት እንገፋለን፣ እንለውጠዋለን ብለን ካሰብናቸው ሰዎች ውስጥ አንዱ ነበሩ። በተደጋጋሚ አሁን እየሰማ ነው ያለው ነገር ግን ግምታችንን ስህተት ነበር ወይ ብለን እንድንጠይቅ የሚያደርግ ነው እና በእርሳቸው ደረጃ ስካሩ ሲጋባ ደግሞ ያሳዝናል፣ ያሳስባል። በእርሳቸው ደረጃ ሰው ሲናገር አንድ ተራ ዜጋ እንደተናገረ አንወስድም። ይሄ በጣም መታረም አለበት። ሀገር ማፍረስ ነው፣ ለብጥብጥ ጥሪ ማድረግ ነው። ይሄ በጣም መታረም አለበት። ምክንያቱም የያዙት ስልጣን ትልቅ ስልጣን ነው። ያንን በሚያክል የኃላፊነት ስሜት መናገር አለባቸው ብለን እናስባለን። የአንድ የመጨረሻ ሀሳብ የማነሳው የማህበራዊ መሰረታቸው የሚለው የኛ የማህበራዊ መሰረት አዲስ አበባ ብቻ አይደለም። ኦሮሚያ በብሔር የተደራጁ ፓርቲዎች ስላሉ ህብረ ብሔራዊ የሆነ አስተሳሰብ ኦሮሚያ ላይ የለም ማለት አይደለም። ትግራይ ላይ ህወሓት ብቻ ስለሚጨፍር የትግራይ ህዝብ ህብረ ብሔራዊ የሆነ ሀገራዊ የሆነ አስተሳሰብ የለውም ማለት አይደለም። ደቡብ ላይ በብሔር የተደራጁ ብዙ ፓርቲዎች ይኖሩ እንጂ ኢትዮጵያዊነት እንደ ጉንጉን አበባ የፈካበት፣ ህዝቡ በኢትዮጵያዊነቱ የሚኮራ ህዝብ ነው። ያ ሁሉ አዲስ አበባ ብቻ ከተሞች ብቻ ሳይሆኑ እያንዳንዱ ገጠር፣ እያንዳንዱ ጎጆ ቤት ውስጥም የኢትዮጵያዊነት አስተሳሰብ አለ። ያ ደግሞ የኛ ለም መሬት የኛ መሰረት ነውና በዛ ደረጃ ማጥበቡ ተገቢ አይመስለኝም። የኛ ማህበራዊ መሰረት ሁሉም ቦታ ነው ያለው። ለዚህ ምስክሩ ደግሞ 435 ወረዳዎች ላይ ተደራጅተናል። እነዚህ ደግሞ ወረዳዎች በሁሉም የሀገሪቱ ክፍሎች ነው የሚገኙት። ኦሮሚያ ላይ ብዙ ወረዳዎችን ሸፍነናል። አማራ ክልል 100%፣ ደቡብ 100%፣ ሌሎችም አካባቢዎች ሶማሌ ክልልም ሳይቀር ሁሉም ላይ ደርሰናል። እና ያ የኛ ማህበራዊ እኛ አይደለንም እዛ ሄደን ቢሮ የከፈትነው፣ እዛ ያሉ ዜጎች ግን በኢትዮጵያዊነታቸው የሚኮሩ፣ ለኢትዮጵያዊነታቸው የሚሰሩ፣ የሚታገሉና የሚሞቱ ስለሆኑ ነውና መሰረታዊ ማህበራዊ መሰረታችን አዲስ አበባ ብቻ ተደርጎ መነገሩ አግባብ አይመስለኝም። እግዚአብሔር ይስጥልኝ።